ጤና ይስጥልን፣ እንደምን ውላችኋል የዩቱብ ቻናሌ ቤተሰቦች፣ ተሻገር ጣሰው ነኝ። የዩቱብ ቻናሌን subscribe በማድረግ ከኔ ጋር ወዳጅ መሆን ትችላላችሁ። ስለምታደርጉ ከልብ አድርጌ ነው የማመሰግነው። ዛሬ ሁለት መረጃዎችን ይዘንላችሁ ቀርበናል። ህወሓት በአፋር በኩል ተኩስ የሚከፍተው ትኩረት እንዲያገኝ ነው የሚል መረጃ ሱሌማን አብዳላ አጋርቶናል። ከዚህም በተጨማሪ ወጣት ሩፋኤል ተስፋዬ ማለትም ክንፈ ሚካኤል ስርዓተ ቀብሩን በትውልድ ቀየው በጉራጌ ዞን በቻ ወረዳ በአስታፓ ቀበሌ በሚገኘው ጉራ ሚካኤል ቤተክርስቲያን ተፈጽሟል። በይብላ ማርያም ላይ ጉዳት የደረሰበት ህይወቱን ያጣው ሰማዕት ማለት ነው። ይህንን መረጃ እንነግራችኋለን። አብራችሁን ቆዩም። ህወሓት በአፋር በኩል ተኩስ የሚከፍተው ትኩረት እንዲያገኝ ነው። የሰላም በሩን እያጨለሙብኝ ነው ከሚል የሚመነጭ ስጋት ነው። ድርድሩና ከእስር የተፈቱት የህወሓት ሰዎች ለህወሓት ትርጉም የለሽ ናቸው። በሰባት መዝገብ ውስጥ ታስረው ክሳቸው የተቋረጠላቸው ሰዎች ስለወጡ ብቻ መንግስት ከህወሓት ጋር ያለውን ጦርነት ለማቆም የወሰነ ይመስላል እንጂ ነገሩ እንደዛ አይደለም። ድርድር ውስጥ መንግስት ከጠየቃቸው ጥያቄዎች መካከል ህወሓት ትጥቁን ጨርሶ ይፍታ የሚል ነው። ህወሓት ደግሞ እንኳን ትጥቁን መፍታት አይደለም፣ በዚህ በፊት በመከላከያ ሰራዊት ውስጥ የነበሩ የእሱ ቁልፍ ሰዎች ሳይቀር መልሰው መከላከያውን እንዲመሩት ይጠይቃል። የቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ ጋር በነበረው ድርድር ላይ ጌታቸው ረዳ እንዳይገኝ ኦባሳንጆ ጠይቀው ጥያቄያቸውን ተቀባይነት አግኝቶ ደብረ ጽዮንና ኦባሳንጆ ብቻ ናቸው የመከሩት። የኦባሳንጆ መማለድና የህወሓት ጥያቄ እንዳልተመጣጠነም በአፍሪካ ህብረት ውስጥ የሚገኙ ምስጢረኞችን ዋቢ አድርጎ ኦንዛይድ አፍሪካ ዘግቧል። አዲስ የተሾሙት የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ የህወሓት ድርቀት እንዳስቸገራቸው ኬንያ ላይ በነበራቸው ውይይት ላይ ተንፍሰዋል። ሆኖም ግን ጦርነቱ እንዲቋጭ መፍትሄ እንፈልጋለን የሚል መግለጫ ሰጥተዋል። በመንግስት በኩል ሲወቀስበት የነበረው ጉዳይ አመሻሽቶ ጨዋታውን በመቀሌ ፖለቲከኞች እጅ አስገብቶ ቁልፉን ይዞባቸዋል። ትግራይ አልገባም የሚለው የመንግስት ውሳኔ ትልቅ የፖለቲካ ትርፍ ያመጣው አሁን በሚካሄደው ውይይት ነው። ከዚህም ባሻገር የፖለቲካ እስረኞች ይፈቱ የሚለውን ተመሳሳይ ጥቅም አምጥቷል። የሁመራ ኮሪደር ይከፈትልኝ የሚለውን ጥያቄ ብቻ ነበር የቀረው። እሱም መንግስት ሁመራ ላይ ህወሓት 7000 አማራዎችን ጨፍጭፏል፣ አሁንም የቀሩትን እንዲጨርስ አልለቅም ብሏል። ከዚህም በተጨማሪም 19,000 የናይል ዘበኛ የሚለውና የግብፅና የሱዳን ጥምር ጦር የሰፈረበት የሐምዳይ ግዛት አለ የሚል መልስ ሲሰጥ አሜሪካና አፍሪካ ህብረት፣ ተባበሩት መንግስታት ድርጅት የኢትዮጵያን መንግስት አቋም በበጎ ይዘውታል። ሂዊ ወይንም ህወሓት አሁን በፖለቲካዊ ሜዳው ተበልታለች። በዲፕሎማሲው መንገድ ነይ ቅረቢ ሲሏት የቀረ ጥያቄ የላትም። የትግራይ ህዝብ ተራበ፣ መንገድ ተዘጋ እንዳትል ሁሉም መንገዶች ክፍት ናቸው። ያላት አማራጭ ጦርነት እየከፈተች የትግራይን ህዝብ እያስጨረሰች አዲስ ቦታን ተቆጣጠርኩ እያለች ሌላ ትኩረት ሳቢ ነገር መፈለግ ነው። በዚህም እነ ቢቢሲ ዛሬ ህወሓት ሁለት ወረዳ ተቆጣጠረ የሚል ዜና ሰርተውላታል። ምናልባት ሊቆጣጠር ይችላል። መንግስት በየቀዳዳው ጦርነት አያስቀምጥም ወይንም ጦሩን አያስቀምጥም። የኢትዮጵያ ጦር የተደራጀ ጦር ነው። ተራ የሽምቅ ተዋጊ አይደለም። ህወሓት የመንግስት ጦር ባለበት ተኩስ አይከፍትም። ንጹሕ የአፋር ህዝብ ቀበሌዎች ላይ እየገባ ነው የሚተኩሰው። በዚህ ምክንያት የአፋር ህዝብ ተለይቶ ዋጋ መክፈል የለበትም። መንግስትም ይሁን የሁለቱ ክልል ኃይሎች በተጠናና በተደራጀ መንገድ ጦርነት በከፈተበት ቦታ ገብቶ የሚገርፍ አሰራር ሊኖራቸው ይገባል። የቀረው ያው እንደነገርኳችሁ ነው። ህወሓት የጦርነትም የፖለቲካም ምች ተመቷል። ከዚህ የሚያገግምበት አንድ መንገድ አለው። እሱም ከተራ ትዕቢትና ፉከራ ወጥቶ ለህዝቡ ሲል የታጠቀውን መሳሪያ ፈቶ እጁን ለሰላም መዘርጋት ነው። በእርግጥ ዶሴው አይዘጋም። መቼም ቢሆን ከተጠያቂነት አይድንም። ይችን እንኳን ሂዊ ሲአይኤም ያቃታል። ፈተናውም ከዚህ ይጀምራል። በህወሓት ድርድር ሰነድ ውስጥ የንገንጠል ጥያቄው እንዲዘጋ መንግስት ዶሴን ላይመለስ ይዝጋልን የሚል ይገኝበታል። መረጃውን ሱሌማን አብደላ ነው ያደረሰን። ወደ ሌላ ዜና ስናልፍ የወይብላ ሰማዕት ወጣት ሩፋኤል ተስፋዬ ክንፈ ሚካኤል ስርዓተ ቀብሩን በትውልድ ቀየው በጉራጌ ዞን በቸ ወረዳ በስፋት ቀበሌ በሚገኘው ጉራ ሚካኤል ቤተክርስቲያን ተፈጽሟል። ወጣት ሩፋኤል የ21 ዓመት ወጣት ሲሆን ትምህርቱን በአንዳንድ ማህበራዊ ችግሮች የተነሳ ብዙም ሳይገፋበት አቋርጦም ወደ አዲስ አበባ በመሄድ የተለያዩ አነስተኛ ስራዎችን መስራት ከጀመረ የተወሰኑ ዓመታት ተቆጥረው ነበር። በአሁኑ ሰዓት በታክሲ ረዳትነት ተቀጥሮ እየሰራ ቀራኒዮን አካባቢ ከጓደኞቹ ጋር ቤት ተከራይቶ ይኖር ነበር። ወጣት ሩፋኤል ለምስቅልቅል ሕይወት የዳረገው የወላጆቹን ማኅበራዊና ኢኮኖሚያዊ ችግሮችን ለመፍታት የአቅሙን እየጣረ በሚገኝበት ጊዜ ነው ሕይወቱ ባልተገባ መንገድ በግፍ ያጣው። አባቱ አቶ ተስፋዬ ባንቃታም በገጠር በቀን ስራና በእርሻ ስራ የሚተዳደር ሲሆን እናቱ ወይዘሮ ማረጉ ሀብቴ ደግሞ በአዲስ አበባ አነስተኛ የጎዳና ላይ ችርቻሮ ንግድ ተሰማርታም ኑሮን ለማሸነፍ ደፋ ቀና እያለች ትገኛለች። ታገሰ ተስፋዬ የሚባል ታናሽ ወንድም ያለው ሲሆን ገጠር ነዋሪው ነው። ባለፈው የመስቀል በዓል ለማክበር ከእናቱ ጋር አብሮ ወጥቶ ነበረ። ሳየው ደረሰልኝ አደገልኝ ብዬ በውስጤ ትልቅ ደስታ ተሰምቶኝ ነበር። ብዙ ነገርም አውርተን ነበር። መንጃ ፈቃድ አውጥቶ መስራት እንደሚፈልግ ነግሮኝ አይዞ ተደጋግፈን ታወጣለህ ብዬው ሄዶ ስለነበር ደጋግሜ ስለ መንጃ ፈቃዱን ጉዳይ ያሰብኩ ነበር። የሆነው ሁሉ ለማመን አቅቶኛል። ዱብ እዳ ነው የወረደብኝ። አባት ተስፋዬ ባልቃታ ይገልጻሉ። በቅርቡ ደውሎልኝ ብዙ ነገር ተጨዋውተን ነበር። ይህ ልጅ ስለኛ ስለ ወላጆቹ ብቻ እያሰበና እየተጨነቀ የራሱን ሕይወት ረስቶ ባክኖ እንዳይቀርብኝ ብዬ መንጃ ፍቃድ ላወጣለት አስቤ እሱ ሳያውቅ በሌለኝ አቅም ራቴን መብላት ትቼ ዕቁብ ገብቼ ነበር። ምክንያቱም መንጃ ፍቃድ ማውጣት እንደሚፈልግ ነግሮኝ ነበር። አልሆነም፣ ጥሎኝ ሄደ ይላሉ እናቱ ወይዘሮ ማረጉ ሀብቴም። የልጆቹንም የወላጆችንም የቅርብ ተጠሪና ተንከባካቢ የሆነው አጎታቸው ወጣት ጉኤታሜም ባንቃተ በጽኑ ሐዘኑ ምክንያት እንዲሁ ከሐዘኑ ጋር በተያያዙ ጉዳዮች busy ስለሆነ ለጊዜው ላናግረው አልቻልኩም። መንግስት የሆነው ሁሉ አጣርቶ ለሕዝብ ይፋ በማድረግ አጥፊዎቹና የድርጊቶቹን ፈጻሚዎቹን በሕግ ተጠያቂ በማድረግ በአሳዛኝ ድርጊት ሕይወቱን ላጣም ሩፋኤልና ለቤተሰቦቹ ፍትህ እንዲሰጣቸው አጥብቀን እንጠይቃለን። ፍትህ የቀን ስራና የሰው ቤት ሰርተው ላሳደጉት ወላጆቹ እንላለን። በዚህ አጋጣሚም መንግስት በአደባባይ የሚከበሩ ህዝባዊና ሃይማኖታዊ በዓላት በመጡ ቁጥር በየጊዜው የሚፈጠሩ ችግሮች በአፋጣኝ ዘላቂ የሆነ መፍትሄ ሊፈለግላቸው ይገባል።